በተለያየ ወጥመድና ሴራ ምክንያት አንደኛ አልወጣም።
ሰላም የተወደዳችሁ፣ እንደምን አላችሁ? እንግዲህ ከሰሞኑ በማህበራዊ ሚዲያ ሲንሸራሸር የነበረ አንድ ሀሳብ አለ። እሱን ጉዳይ እንመለከታለን ማለት ነው። ይህም ጉዳይ ምንድን ነው? ባሳለፍነው ሳምንት ተጠናቆ ስለነበረው የቲክቶክ award ላይ ተሸላሚ የነበረው ሙሴ ሰለሞን እንግዲህ ሽልማቱ አይገባውም ይገባዋል በሚል በሁለት ጎራዎች ተከፍሎ ብዙ ሰዎችን ሲያጨቃጭቅ የነበረ ሀሳብ ነው። እናም ከዚህ በስተጀርባ ወይንም ከመጋረጃው በስተጀርባ እጅግ በጣም አሳዛኝ ነገር እየተነሳ ይገኛል። ይህም ምንድነው ካላችሁኝ፣ በሁለቱ ወገኖች መካከል እጅግ በጣም የከረረ ጸብን የሚዘሩ ግለሰቦች ከኋላ ብቅ ብቅ ማለት መጀመራቸው ነው ማለት ነው። እንግዲህ ሁላችንም እንደምናውቀውና እንደምንገነዘበው እነዚህ ግለሰቦች ለማህበረሰባችን ደከመኝ ታከተኝ ሳይሉ ብዙ እጅግ በጣም ጠቃሚ መረጃዎችን በዜና መልክ ለማህበረሰባችን ሲያካፍሉ እንደነበረ ሁላችንም የምናውቀው ኩነት ነው። ታዲያ ከሰሞኑ ደግሞ ይህን ነገር ፉክክሩ ጤናማ እንዳይሆንና የጥላቻ ወይም የከረረ ጥላቻ እንዲዘራበት በመሃል ሆኖ የሚያዳምቁ ግለሰቦች አሉ። ምክንያቱም ምንድነው፣ ሁላችንም ስንገነዘብ ይህ ነገር ፉክክራቸው ጤናማ ነው። ምክንያቱም ምንድነው ጤናማ ነው የተባለበት ምክንያት እነዚህ ግለሰቦች በውድድር መልክ የተፎካከሩ ነው። ዜናን በማቅረብ መረጃን በማድረስ ለማህበረሰቡ ፉክክር ላይ ናቸው። እናም የግል ጸብ የላቸውም። ሁለቱም TikToker ናቸው። እናም በዚህ ስራቸው ህዝብ ይወዳቸዋል። ብዙ ሚሊዮን follower ኦችንም ማግኘት የቻሉ ግለሰቦች ናቸው። ስለዚህ በዚህም ተገድቦ አሸናፊ መለየት ስላለበት ከመካከላቸው አንድ አሸናፊ ተመርጦ ሙሴ ሰለሞን ለሁለተኛ ጊዜ ሽልማቱን ማንሳቱ የቅርብ ጊዜ ትውስታ ቢሆንም፣ ነገር ግን ይህ ያልተዋጠላቸው ወይንም ሌላ አጀንዳ ያላቸው ግለሰቦች መሀል ገብተው እያራገቡ ነገሩን ወደ ሃይማኖታዊ ይዘት ለመቀየር ብዙ ጥረትን እያደረጉ ይገኛሉ እና በጣም የሚያሳዝን ነገር ነው። ምክንያቱም ሁለቱ በጣም ለየቅል የሆኑ ነገሮች ናቸው። ሃይማኖት ለግል ነው። ይህ ነገር ደግሞ እንግዲህ እንደምናውቀው ለመዝናኛ፣ ለመረጃ እንዲሁም ፈታ ለማለት የምንጠቀምበትን የማህበራዊ ሚዲያ የሃይማኖት መልክ በማስያዝ እጅግ ተገቢ ያልሆኑ ነገሮች ሲነገሩና ሲሰበኩ ቆይተዋል ማለት ነው። እናም በጣም የሚያሳዝነው ነገር ደግሞ ምንድን ነው? የቆየ የብሩክ ኒውስን ቪዲዮ በማቀናበር edit በማድረግና እንዲሁም ሙሴ ሰለሞን ጋር በማገናኘት ሁለቱ ግለሰቦች ጠባቸው በጠብ እንደሚፈላለጉ ወይንም ለነፍስ እንደሚፈላለጉ አድርጎ ማቅረብ እጅግ በጣም ሰብአዊነት የጎደለውና አሳዛኝ ነገር ነው። ምክንያቱም ይህን ያልንበት ትልቁ ምክንያት ምንድን ነው ካላችሁን፣ እነዚህ ግለሰቦች እንግዲህ ይህንን ነገር edit ሲያደርጉ like ለማግኘት ወይንም follow ለማግኘት ሊጠቀሙበት ይችላሉ። ነገር ግን ከመጋረጃው በስተጀርባ የሚመጣውን ነገር ማወቅ የተሳናቸው ይመስላል ማለት ነው። ይህም የተባለበት ትልቁ ምክንያት ምንድን ነው? ይህን edit የተደረገ የብሩክ ኒውስ ቪዲዮ እውነት አድርጎ የሚቀበሉ እጅግ ቁጥራቸው በጣም ብዙ የሆኑ ሰዎች እንደሚኖሩ ሳይታለም የተፈታ ጉዳይ ነው ማለት ነው። ምክንያቱም ሁሉም ሰው ስለ ቴክኖሎጂ ወይንም ስለ ማህበራዊ ሚዲያ አጠቃቀም እውቀት አለው ማለት አንችልም። ይህ ነገርም አሳሳቢ የሚሆነው ለዚህ ነው ማለት ነው። ሌላው ደግሞ በጣም ከታዘብናቸውና ከሚያሳዝኑ ጉዳዮች መካከል አንዱ ምንድን ነው? ሙሴ ሰለሞንን በእምነቱ ምክንያት በማህበረሰቡ ዘንድ እንዲጠላ ለማድረግ የተሞከረበት ወይም የተካሄደው አካሄድ ርቀት በጣም እጅግ የሚያሳዝንና አንገት የሚያስደፋ ነገር ነው ማለት ነው። ምክንያቱም ይህ ግለሰብ ጎበዝ ነው፣ ለየት ባለ አቀራረብ ነው የመጣው። እሱንም በመከተል ብዙ ሺህ ወጣቶች እንደሱ ሆነው አቅርበው ብዙ follower ኦችን ያገኙ ብዙዎች አሉ። ስለዚህ ሙሴ ሰለሞንን በእምነቱ ማንኳሰስ ወይንም በሚያምነው እምነት መጥተው follow እንዳያገኝና follow ያደረጉትም unfollow እንዲያደርጉት እንዲሁም ነገሩን ወደ ሃይማኖታዊ ጸብ ማዞር እጅግ በጣም እጅግ በጣም ነውርና ከኢትዮጵያውያን የማይጠበቅ እጅግ እኩይ ተግባር መሆኑ ነው ማለት ነው። እንግዲህ ሁላችንም በግላችን እንዲመረጥልን የምንፈልገው ሰው አለ። ይህ ግልጽ ነው። ምክንያቱም እያንዳንዳችን ልቦና ውስጥ የምናደንቀውና የምናከብረው content creator አለ ማለት ነው። ስለዚህ ነገር ግን ምንድነው፣ ሁላችንም እንደምናውቀውና እንደምንገነዘበው የሚመረጠው በብዙሃኑ ድምፅ ነው እንጂ በግለሰብ ደረጃ ድምፅ አይደለም ማለት ነው። ሁላችንም የምንፈልገውን አካል መምረጥ እንችላለን፣ ማድነቅ እንችላለን። ስናደንቅ ግን ተፈጥሯዊ በሆነ መልኩ ብናደንቅ ተገቢ ነው እንጂ ስር በሰደደና ጥላቻ በተሞላ መልኩ ነገሩን ይዘቱን በመቀየር ማቅረባችን እጅግ በጣም አግባብነት የጎደለው ተግባር ነው ማለት ነው። እንግዲህ በመጨረሻም ከዚህ እኩይ ተግባር ጀርባ ያሉትን በአደባባይ ማጋለጥ እጅግ በጣም ተገቢና ወሳኝ ነገር ነው ማለት ነው። ምክንያቱም ይህ ነገር ምንድን ነው? እነዚህ ግለሰቦች ዝም ብለው አይደለም፣ ከጀርባቸው የሚያሰልፏቸው ብዙ ሰዎች አሉ። እነዚህ ብዙ ሰዎች ደግሞ ብዙ ሰዎች ጋር የመድረስ አቅም አላቸው። ስለዚህ ማህበራዊ ሚዲያ እጅግ በጣም ጉልበታም መሳሪያ ስለሆነ እነዚህ ግለሰቦች ተከታዮችን አፍርተው ይህ ነገር ወደ ተባባሰ ደረጃ እንዳይደርስ ትልቅ ስጋት አለ ማለት ነው። ምክንያቱም እነዚህን ግለሰቦች ነቅሶ በማውጣት ለማህበረሰባችን ግንዛቤ በመፍጠር እነዚህን ሰዎች ማጋለጥ እጅግ በጣም ጊዜ ሊሰጠው የማይገባ ጉዳይ ነው ማለት ነው። ምክንያቱም ማህበራዊ ሚዲያ መዝናኛ ነው፣ ቁም ነገር መቅሰሚያ ነው፣ እንዲሁም ብዙ ኃይል አለው። ስለዚህ ይህን ጉልበታም የሆነ መሳሪያ ሀገርና ሀገርን ሊያጋጭ የሚችል ነገር ነው። ማህበራዊ ሚዲያ እንደ ቀላል ሊወሰድ የሚገባ ጉዳይ አይደለም። ስለዚህ በዚህ ስለታም ጠንካራ አደገኛ መሳሪያ እንደዚህ አይነት የጥላቻ ንግግሮችን መስበክና ማሰራጨት ከመንፈሳዊ ይዘቱ አንጻር ስናየው እንዲሁም ከማህበራዊ ይዘቱ አንጻር ስናየው እጅግ በጣም ተገቢ ያልሆነና ትክክል ያልሆነ እጅግ ጽንፈኛ ተግባር ስለሆነ ሁላችንም ከነዚህ ወገኖች ጀርባ በመቆም እንግዲህ ማጋለጥ ተገቢ ነው ማለት ነው። ይህ ነገር እንግዲህ እንደ ቀላል ሊታይ ይችላል። ምክንያቱም ብዙ ሰው ይህ ነገር ምንም እንደ ቀልድ እንደ ጨዋታ ነው ብሎ ሊያልፈው ይችላል። ነገር ግን ስር እየሰደደ በሄደ ቁጥርና ጊዜ በፈጀ ቁጥር የሚፈጥረው ተጽዕኖ ወይንም የሚፈጥረው ኪሳራ እጅግ በጣም አደገኛ በመሆኑ ሁላችንም መቃወም አለብን። እንግዲህ በመጨረሻም ስንመለከት ሁለቱም ጀግና ናቸው፣ ጎበዝ ናቸው። በራሳቸው አቀራረብ፣ በራሳቸው ድምፅ፣ በራሳቸው ይዘት መጥተዋል። ስለዚህ ነገም ሌላ ቀን ነው። ብሩክ ኒውስ ነገ ሊያሸንፍ ይችላል። ሽልማቱን ነገ ሊቀዳጅ ይችላል፣ ሊበልጠው ይችላል። እናም በእውነቱ ከሆነም ብሩክ ኒውስ ስለዚህ ነገር ምንም መረጃው እንደሌለውና ተጋብዞ እንደመጣ surprise እንደሆነ መናገሩ እጅግ በጣም አስገራሚ ነው። ምክንያቱም እርሱ በዚህ በኩል እንደ ተወዳዳሪ ቀርቦ ሽንፈቱን አምኖ በጸጋ መቀበሉ ይታወሳል። ነገር ግን አይ አልተሸነፍክም፣ የለም በተለያየ በተቀነባበረ ሴራ ነው ልትሸነፍ የቻልከው ብለው ደግሞ ሌላ ወገኖች መጥተዋል። ስለዚህ እሱ ሀሳብ እንዳልሆነ አምነን መቀበልና መገንዘብ እጅግ በጣም ተገቢ ነው ማለት ነው። እንግዲህ ውድ የቻናሌ ተከታታዮች እናንተስ ምን ታስባላችሁ? ሀሳብ አስተያየቶቻችሁን በ comment አጋሩኝ፣ እንወያይበት። ስለተከታተላችሁኝ እጅግ በጣም ከልቤ አመሰግናለሁ። የዛሬው ቪዲዮ ይህን ይመስል ነበረ። ወደዚህ ቻናል ዛሬ ጎራ ያላችሁ like እና subscribe በማድረግ ቤተሰብ እንድትሆኑ ስል እጠይቃለሁ። መልካም ጊዜን ተመኘሁ።